ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አሁን የደረሰኝ ሰበር ዜና አለ። የአማራ ብሔራዊ ክልላዊ መንግስት በአሁኑ ሰዓት እየተካሄደ ባለው ሁኔታ ዙሪያ ዝርዝር አስቸኳይ መግለጫ አውጥቷል። ለመላው የኢትዮጵያ ሕዝብም ጥሪ አቅርቧል። የአማራ ብሔራዊ ክልላዊ መንግስት የሰጠውን አስቸኳይ መግለጫ እንደሚከተለው አቀርበዋለሁ። አብረን እንከታተለው። ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። የኢትዮጵያና የአማራ ሕዝብ ጠላት የሆነው ትህነግ ወያኔ እንደ ሀገር ባደረሰብን ህልቆ መሳፍርት የሌለው ግፍና በደል እንዲሁም ለፈጸመብን ሀገራዊና ሕዝባዊ ክህደትም የሀገራችንን የግዛት አንድነት በመሸርሸር ሉዓላዊነቷ የማይከበር ራሷን ችላ መቆም የማትችልና በሁሉም መስክ ተንበርካኪ ሀገር ባለቤቶች እንድንሆን በርካታ ደባ ፈጽሞብናል። በዓለም አደባባይ የምንኮራበት ሀገራዊና ሕዝባዊ የጋራ ታሪክ፣ ባህልና እሴት እንዳይኖረን አንድነታችንንና አብሮነታችንንም በፈጠራ ታሪክ እየቦረቦረ እርቃናችንን እንድንቀር አንዳችን ለሌላኛችን ጋሻና መከታ መሆን ሲገባን እርስ በርስ በመጠራጠር አውሎ ነፋስ ወዲያና ወዲህ እንድንላጋ በጠላትነት እንድንፈራረጅ ከሰማይ በታች ያልፈጸመብን ግፍ የለም። ከሁሉም የኢትዮጵያ ብሔር ብሔረሰቦች ጋር ተባብረንና ተፈቃቅደን የጸረ ጭቆና ትግሉን አንድ ብለን ስንጀምር በጋራ ያነሳነው የፍትህና የእኩልነት ተጠቃሚነት ጥያቄ በትህነግ መንደር የቱን ያህል መራር የሆነ የመደፈር ስሜት እንደፈጠረ የቅርብ ጊዜ ክስተት ነው። አሸባሪው የትህነግ ቡድን ከመንበረ ስልጣኑ ተምዘግዝጎ ሲወድቅና መቀሌ ሲከትም የነበረው ብቸኛ ምክንያት አይናችሁን ጨፍኑና ላሞኛችሁ የሚል ፖለቲካዊ ቁማር እንደነበር የሚዘነጋ አይደለም። በውህድ ፓርቲ ደረጃ የተፈጠረውን አዲስ የፖለቲካ ፓርቲ አደረጃጀት የአዳውያን ውጤት አድርጎ ያበሻቀጠው ፍላጎቱን በለመደው የአድራጊ ፈጣሪነትና የአዛዥነት ሚና ያልተሳተፈበትን መዋቅር ለማጣጣል ከማለም ባሻገር ለኢትዮጵያ ብሔር ብሔረሰቦች እኩል ተጠቃሚነት ባለው ከፍ ያለ ንቀትና ጥላቻ ምክንያት መሆኑን ለሁሉም ግልጽ ነው። ይህንን ተከትሎ በትግራይ ክልል የሰሜን እዝ እንዳይንቀሳቀስ በተደጋጋሚ ያደረገው ሙከራ የልብ ልብ ሰጥቶት ጥቅምት 24 ቀን 2013 ዓ.ም የኢትዮጵያ ብሔር ብሔረሰቦች ውድ ልጆች በግፍ ያለ ርህራሄ አሰቃቂ ግድያ ከፈጸመባቸው በኋላ የእዙን ጠቅላላ ንብረት በመውረስ በመላው ኢትዮጵያውያን ላይ ጦርነት ማወጁ ይታወቃል። የአማራ ክልልን ወሰን ጥሶ በማለፍ ጥቃት ለመፈጸም ያደረገው ጥረትም ሳይሳካለት በማይካድራ ንጹሐን ወንድሞቻችን እህቶቻችን ላይ የፈጸመው አረመኔያዊ የጅምላ ጭፍጨፋ የሚዘነጋ አይደለም። ይህንን ተከትሎ መንግስት በየደረጃው የህግ የበላይነትን ለማስከበር ዘርፈ ብዙ ስራዎችን አከናውኗል። በሂደቱም በርካታ ውጤቶች መመዝገባቸው የሚዘነጋ አይደለም። ይሁን እንጂ ይህ አረመኔና አሸባሪ ቡድን አይኑን በጨው አጥቦ ጥቃት የተፈጸመበት በማስመሰል ዓለም አቀፉን ማህበረሰብ በተደጋጋሚ በማጭበርበር ላይ ይገኛል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት በአንድ ወገን የወሰደውን የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም በኢትዮጵያና በአማራ ክልል ህዝብ ላይ መሰረተ ሰፊ የሆነ ወረራና ጥቃትን ማድረግም ጀምሯል። ይህ አሸባሪ ቡድን የጀመረብንን ግልጽ ወረራ ሁሉም የኢትዮጵያ ህዝብ እንደሚያወግዘውና የምንጊዜም አጋርነቱንም አጠናክሮ እንደሚቀጥል ፍጹም ጥርጣሬ የለንም። በዚህ አጋጣሚ የኢትዮጵያ መንግስትና ህዝብ በግልጽ እንደሚያውቀው የአማራ ክልልና ህዝብ የዚህ አሸባሪ ቡድን ቀጥተኛ የቅርብ ተጠቂ መሆኑ ነው። ስለሆነም ትግላችን ለህዝባችን ህልውናና ለሀገር ሉዓላዊነት መሆኑን ግንዛቤ ውስጥ ገብቶ የጋራ ጠላታችንን በጋራ እንድንፋለም የአጋርነት ጥሪያችንን እናቀርባለን። አሸባሪው የትህነግ ቡድን ከአማራ ክልል ጋር በሚያዋስኑ ሁሉም አቅጣጫዎች መጠነ ሰፊ ወረራና ጥቃት እየፈጸመ የሚገኝ አረመኔና ጨካኝ ቡድን መሆኑ እንዲታወቅና ሁሉም የአማራ ክልል ህዝብም ጉዳዩን ከህልውና ጋር በማስተሳሰር እንዲመለከተው ከዚህ ጨካኝና አረመኔ ቡድን ጋር ቀጣይ የምናደርገው ሁሉን አቀፍ ትግልና የህልውና ትግል መሆኑን አውቆ በገንዘብ፣ በጉልበትና በህይወት አስፈላጊውን መስዋዕትነት አስፈላጊውን ሁሉ አበርክቶ ለማድረግ ራሱን እንዲያዘጋጅ የመንግስት ጥሪ እንዲጠባበቅ የክልሉ መንግስት ጥሪውን ያቀርባል።
አሸባሪው የትህነግ የትግራይን ህዝብ ከህፃን እስከ አዋቂ በማንቀሳቀስ ዓለም አቀፍ የጦርነት ህግጋትን ጭምር በመቃረን ህፃናትና ሴቶችን በጅምላ ጦርነት የማስገደል ያለ የሌለውን አቅሙን ተጠቅሞ ክልላችን ላይ ወረራ የፈጸመ ሲሆን፣ በተለይም ለዘመናት የአማራ ህዝብ የማንነትና የወሰን ጥያቄ እያነሳ ሲታገልባቸው የቆዩ የራያ አላማጣና ኮረም አካባቢዎችን ዳግም በመውረርና እንዲሁም ወልቃይት ጠገዴ፣ ሴቲት ሁመራን በኃይል ለመያዝ በተለይም ጠለምትና አካባቢውንም ለመያዝ አሁናዊ ሙከራ የጀመረ መሆኑን በአካባቢው የሚኖሩ አማራዎችና የአማራ ክልል ተወላጆችም ፈጽሞ የማጥፋት ህልውና እውን ለማድረግም እየተንቀሳቀሰ ይገኛል። ስለሆነም ይህንን አረመናዊ ድርጊትና ዳግም ወረራ የክልሉ መንግስት በፍጹም የማይቀበለውና በጀመርነው የህልውና ትግል ተፈጥሯዊና ታሪካዊ መብታችንን የምናረጋግጥ መሆኑን አበክረን እንገልጻለን። ስለሆነም አንደኛ፣ በግንባር የምትገኙ የሀገር መከላከያ ሰራዊት አባላት፣ የክልላችን ልዩ ኃይልና የሚሊሻ አባላት፣ ህዝባዊ ፖሊስና ሰላም አስከባሪ አባላት እንዲሁም የሀገርና ህዝብን ለማዳንም የተግባር እንቅስቃሴ እያደረጋችሁ የምትገኙ የክልሉ የጸጥታ አካላት በዚህ ታሪካዊ መድረክ ከጠላት ጋር ፊት ለፊት በመግጠም ለሀገራችሁ ሉዓላዊነትና ለህዝባችሁ ህልውና የምትከፍሉት ክብር መስዋዕትነት ታሪክ ምንጊዜም ሲያስታውሰው ይኖራል። በቀጣይም የተሰጣችሁን ህዝባዊና ሀገራዊ ተልእኮ በጽናትና በቁርጠኝነት እንደምትወጡ እምነታችን የጸና ነው። ስለሆነም መላው የኢትዮጵያና የአማራ ህዝብ ከጎናችሁ መሆኑን አውቃችሁ በጀግንነት ታሪካዊ ጠላታችንን በመደምሰስ ለሀገራችሁ ዳግም ኩራት ምንጭ እንድትሆኑ ጥሪያችንን እናቀርባለን። ሁለተኛም፣ መላው የኢትዮጵያ ህዝብ በትህነግ ወያኔ ላይ የተጀመረውን ህግን የማስከበር ትግል ተጠናክሮ እንዲቀጥል አስፈላጊውን ርብርብ ሁሉ ማድረግ አለበት ብለንም እናምናለን። አሸባሪው ትህነግ ሀገር ከማፍረስ እኩይ ተልእኮ ሊታቀብ የሚችለው የሀገራችንን ሉዓላዊነት፣ የግዛት አንድነትን በጽናትና በዓላማ ቁርጠኝነት በጋራ መጠበቅ ስንችል ስለሆነ በዚሁ ታሪካዊ መድረክ ላይ በጋራ እንድንቆም የአብሮነት ጥሪያችንን እናቀርባለን። ሶስተኛ፣ በየትኛውም ዘመን ሰልጥናችሁ የአገር ህዝብን ሉዓላዊነትን ለማስከበር በማንኛውም የመንግስት የጸጥታ መዋቅር ውስጥ ተሰልፋችሁ ስትታገሉ የቆያችሁና በታሪክ አጋጣሚ የሙያ ዘርፍ የቀየራችሁ የክልላችን ነዋሪዎች ለህልውናችን የምናደርገውን የትግል ጥሪ ተቀላቅላችሁ በክልሉ ጸጥታ መዋቅር ውስጥ እንድትቀላቀሉ ጥሪያችንን እያቀረብን ከዛሬ ጀምሮ በየአካባቢያችሁ ሰላምና ደህንነት ጽሕፈት ቤት በአካል ተገኝታችሁ በፈቃደኝነት እንድትመዘገቡ ለማሳሰብ እንወዳለን። አራተኛ፣ መላው የክልላችን ወጣቶች ከፊት ለፊታችን የተደቀነብንን የህልውና አደጋ ያለበቂ ዝግጅትና ደረጃውን የጠበቀ ስልጠና ውጪ የምንጋፈጠው አይደለም። ስለሆነም ከማንኛውም ግብታዊ እንቅስቃሴ ታቅባችሁ በየደረጃው ለሚኖረው ምልመላና ስልጠና በመሳተፍ በቂ ዝግጅት አድርጋችሁ የመንግስትን ጥሪ እንድትጠባበቁ እናሳስባለን። አምስተኛ፣ መላው የክልላችን ተፎካካሪ የፖለቲካ ፓርቲዎች፣ ሲቪክና የሙያ ማህበራት፣ ማህበራዊ አንቂዎችና የሚዲያ ባለሙያዎች የጀመርነውን የህልውና ትግል የሁላችንንም አንድነት፣ ህብረትና ተቀራርቦ መስራት የሚጠይቅ ነው። በሩቅ ሆኖ ስህተት በመፈለግና እርስ በርስ በመነቋቆር ከጠላት መንጋጋ ፈልቅቀን የምናድነው የምንታደገው አንዳች ህልውና የለንም። በቂ መረጃ ባገኘንበትም ባላገኘንበትም ጉዳይ ላይ ተሳፍረን በተለያዩ አቅጣጫዎች መክነፍ ለጠላቶቻችን ተጨማሪ ጉልበት ከመሆን ባለፈ ለህዝባችን የሚሰጠው ጥቅም የለም። ስለሆነም የጋራ እጣ ፈንታችንን በጋራ ጥረት የምናስከብርበት አደጋ የተጋረጠብን የህዝባችን ህልውና ከጠላት ጥቃት የምንታደግበት የታሪክ መድረክ ላይ ስለምንገኝ ከመቼውም ጊዜ በላይ ልዩነታችንን ወደ ጎን በመተው የህዝባችንን አንድነት ጠብቀን በጋራ እንድንረባረብ የክልሉ መንግስት ጥሪውን ያቀርባል። ስድስተኛ፣ መላው የክልላችን ህዝብ በከተማና በገጠር የምትኖሩ የክልላችን ነዋሪዎች፣ በሀገር ውስጥም ሆነ ከሀገር ውጭ የምትገኙ ምሁራንና የክልላችን ተወላጆች በተለያየ ሙያ ተሰማርታችሁ ሀገርና ህዝብንም በማገልገል ላይ የምትገኙ የክልላችን ነዋሪዎችና ባለሀብቶችም የጀመርነውን የህልውና ትግል በማገዝ የትግል ሂደቱ አዎንታዊ ሚና እንድትወጡ ጥሪያችንን እናስተላልፋለን። በመጨረሻም የጀመርነው ትግል እልህ አስጨራሽ፣ በጣም መራርና ረዘም ያለ ጊዜ የሚጠይቅ እንደሚሆን ይጠበቃል። የፈጀውን ጊዜ ይፍጅ እንጂ የኛ አንድ መሆን፣ ለጋራ ግብ በጋራ መተባበር በመድረኩ አሸናፊ ሆነን እንደምንወጣም ያለምንም ጥርጥር ልናረጋግጥላችሁ እንወዳለን። ሁልጊዜም ቢሆን የአማራ ክልል ህዝብም ትግል ከኢትዮጵያ ብሔር ብሔረሰቦች የጋራ ተጠቃሚነት ውጪ እንደማይሳካ ጠንቅቀን እናውቃለን። የምናደርገው ትግል ለሀገራችን ሉዓላዊነት መከበርና የጭቁን ህዝቦች የህልውና ትግል እንጂ አላፊ ጥቅም ለማግኘት የምናደርገው ትግል በፍጹም አይደለም። የአማራ ህዝብ ከፉክክር ይልቅ ትብብርን፣ ከእብሪት ይልቅ ድርድርን የሚያስቀድም፣ በፍትህ ከሄደች በቅሎዬ ያለ ፍትህ ያጣኋት ጭብጦዬ ትቆረቆረኛለች ብሎ የሚያምን ህዝብ ነው። ስለሆነም ዛሬ የምናደርገው ትግል ለልጅ ልጆቻችን የምናወርሰው የኩራት የክብር ምንጭ እንደሚሆን አንጠራጠርም። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትም የወሰነው ተናጥላዊ የተኩስ አቁም ውሳኔን ተከትሎ የጠላት ኃይል ሀገርና ህዝብን ለማዋረድ የሚያደርገውን እብሪተኛ እንቅስቃሴ መሰረት በማድረግ በጠላት ላይ የማያዳግም እርምጃ እንዲወሰድ በአጽንኦት እናሳስባለን። ትግላችን ለህልውናችን። ሐምሌ 6 ቀን 2013 ዓ.ም የአማራ ብሔራዊ ክልላዊ መንግስት። ክቡራን አድማጮች ስላደመጣችሁ ደግሜ አመሰገንኩ። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኛለን። ቸር ያቆየን።